ስኬቴን ለማጨናገፍ ምንም ኃይል ቢኖር እሱንም ለማድረግ ምንም ለማድረግ ወደኋላ አልልም። ስማሽኝ አንቺንም ቢሆን እሺ። እንዴ እህቴ እህቴ ተነሺ፣ ረፍዶብናል።
አባዬ ለምንድን ነው ያልቀሰቀሰው?
እሱም በኋላ እንቀጠዋለን። አሁን ተነሺ።
ወይኔ ሚስ ገደለችኝ።
ፍጠኝ ተነሽ። እሺ።
Mommy, Dad,
Mommy፣ እንዴ የት ሄደው ነው?
እማዬና Dad የት ሄደው ነው?
እኔ አላውቅም።
የት እንዳሉ ንገሩኝ።
እኔ እንጃ።
Mom, Dad፣
ቆይ። የት እንደሄዱ ለኛ መንገር ነበረባቸው አይደለ?
አዎ። ወይም እንደውልላቸው።
የምናችን ትንሹ
ይኸው የማዬ ስልክ።
እንዴ የ Dad ስልክ እኮ እዚህ ነው።
Mom ና Dad እዚህ ስልካቸው ጥለው የት ሄደው ነው?
እኔ አላውቅም የት እንደሄዱ። የሄዱበትን ቦታ ለኛ መንገር ነበረባቸው። እንዳታለቅሺ፣ እንዳታለቅሺ፣ ይመጣል እኮ።
እህትማማቾቹ ህጻናቶች የሚቀሰቅሳቸው አጥተው ትምህርት ቤታቸው እረፍዶ ጧት ላይ ሲነቁ ወየው ጉድ ሆንኩኝ ሚስ ገደለችኝ እያለች ነበር ጣፋጯ አቢጌል። ሆርሞኒም የለ ቶሎ ተነሽና እንሂድ ተባብለው እማዬና አባዬ የት አሉ ብለው ፍለጋቸውን ሲጀምሩ ቤት ውስጥ ግን እናትና አባታቸው በሰዓቱ አልነበሩም። ሁሉንም ክፍል አዳረሱት፣ ፍለጋቸውን ተያያዙ፣ ግን አላገኟቸውም። በስተመጨረሻም አቢጌል አንድ ሀሳብ አምጥታለች። ለምን ስልክ አንደውልላቸውም ስትላት ትንሿ ስልክ የታለንና ከየት አምጥተን እንደውላለን ብላለች ሆርሞኒ። አቢጌልም ዞር ስትል የእናቷን ስልክ ስታገኝ ይኸው የማየ ስልክ ብላ ስልኩ ሲሞከር ግን ቤት ውስጥ የአባታቸውም ስልክ ነበረ። ይህ ሁሉ ሴራ የማን ይሆን? ህጻናቶቹ ሲነቁ እናትና አባታቸውን ቤት ውስጥ ያላገኙበት ምክንያቱ ምን ይሆን? አክስታቸውም የማይመጣን ሰው አትጠብቁ ብላችኋለች እርግጠኛ ሆና። ድንገት መታ የእህቷን ውድቀት፣ የእህቷን መጥፋት፣ የእህቷን መሞት የምትመኘዋ መጥፎ አክስት። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል እያለን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። የአደራ ልጆች የተሰኘው ተከታታይ ድራማ አስተማሪ እንዲሁም ደግሞ ልጆች ለአደራ ሲሰጡ ሰዎች ጋር ስናስቀምጥ ልጆቻችንን ምን አይነት ዋጋ እንደሚከፍሉ፣ ምን አይነት ህይወትን እንደሚያሳልፉ የሚያሳይና በተለይ ደግሞ ለስደተኞች እህቶች፣ ብዙዎቻችን ልጆቻችንን ለአደራ ሰጥተን የምንመጣ እህቶች ልጆቻችን በምን መንገድ እንደሚያልፉና እንደሚያድጉ የሚያሳይ አሳዛኝም አስተማሪም የሆነ ምርጥ ድራማ ነው። እናም የዚህ ድራማ መነሻው ምንድን ነው? አቢጌልና እህቷ ሆርሞን ከፍ የምትሏ ስትሆን አቢጌል ትንሿ ጣፋጭ የሆኑ ልጆች ሲሆኑ ተኝተው ጧት ላይ ሲነቁ ግን የሚቀሰቅሳቸውም አልነበረም። እነሱም ደግሞ ተኝተው ባና ስትነሳ ሆርሞኒ ያው እንዴት ከፍ እንደማለቷ ስታየው ረፍዶ ስለነበረ ትንሿን ቀስቅሳት ተነሺ ረፍዷል ስትላት ወይ ወይኔ ወይኔ ረፈደብኝ ሚስ ገደለችኝ እያለች ነበር በጣፋጭ አንደበቷ። ከዛም ተሯሩጠው ተነስተው እማዬና አባዬ ግን የታሉ ብለው ቤተሰቦቻቸውን ፍለጋ ሲዳክሩ ነበር። ቤተሰቦቻቸውን ባላቸው አቅም ከጓዳ እስከ ሳሎን፣ ከሳሎን እስከ መኝታ ቤት ብቻ አቅማቸው በፈቀደ መጠን ፈለጓቸው። ነገር ግን ሊያገኟቸው አልቻሉም ነበር። እናም አቢጌል ያመጣችው ሀሳብ ምንድን ነው? ለማዬና አባዬ እንደውልላቸው ብላለች። ግን ደግሞ ትንሿ በምን እንደውልላቸዋለን ስልክ የለንም እኮ ብላ ልጆች ህጻናቶቹ ተጨናንቀዋል።
እናም ስልክ ዘወር ስትል ሆርሞኒ አጠገቧ ያገኘችውን ስልክ አቢጌል ለሆርሞኒ ስትሰጣት ሆርሞኒም ስትደውል ስልኩ ግን ቤት ይጠራ ነበር። የአባዬ ስልክ እኮ እዚህ ነው፣ ምንድነው የተፈጠረው እያሉ በህፃናት አእምሯቸው ማሰብ ጀምረዋል። ስልካቸውን እቤት ትተው ድንገት የተሰወሩበት እናትና አባታቸው ምክንያቱ ምን እንደሆነ የሚያውቁት ነገር የለም ህፃናቱ። እናም ተጨናንቀው ቁጭ ብለውበት አባዬና እማዬ የት ሄደውብን ነው፣ የት ናቸው፣ ይመጣሉ እያሉ ሲያስቡ አይመጡም፣ የማይመጣን ነገር አትጠብቁ ብላ አክስታቸው ድንገት surprise አድርጋችኋለች። በእህቷ ህይወት በእህቷ ልጆችና ትዳር የቀናችው መጥፎ አክስት አስቴር የኔን ህይወት የቀማችኝ እሷ ናት፣ እንዳልወልድ እንዳልከብድ እንዲሁም ትዳር እንዳይኖረኝ ብላ ያሰበችው ወይ አስቴር እንግዲህ ሰላይ ልካባት ስለነበረ ሰላውም ህፃናቶቹ እያለቀሱ እንደሆነና ማንም ሰው እንደሌለ ደውሎ ነግሯት ነበር። እናም ወደ ቤት ሁለተኛ እንዳይመለሱ አድርግ፣ ከሁለት አንዳቸው ሞተው እንዳይሆን ስትል እሱን ማረጋገጥ እንዳልቻለ ሲነግራት እሱን የማረጋገጥ ስራ ያንተ ነው፣ እንደዛ ካልሆነ ግን አንተንም ልገልህ እችላለሁ ብላለች። እና እስከ መጨረሻው ድረስ ወደ ቤት እንዳይመለሱ አድርግ ብላ ወደ ቤት ተመልሳ ስትመጣ ህፃናቶቹ እናትና አባቶቻችን መች ነው የሚመጡት፣ የት ሄደው ነው እያሉ ሲጨናነቁ መቼም በማይመጡት አታስቡ፣ አትጨነቁ፣ የማይመጣን ነገርም አትጠብቁ። ከዚህ በኋላ ኃላፊነቱም ሆነ ግዴታው እናንተን ለማሳደግ የሚገደኝ እኔ እንጂ እናንተ አይደላችሁም ብላ እጇን ስትዘረጋ ሆርሞን ትንሿ ብድግ ብላ ክቴ ብላ በሚያምር አንድ በጣፋጭ አንደበቷ ሄዳ ጠምጠም ብላ አቅፋታለች። ህጻናቶች ወረቀቶች ናቸው፣ ምን ያውቃሉ? ንጹህ ወረቀቶች። እሷ ጠላታቸው ትሁን ወዳጃቸው ምንም አታውቅም። እናም እንግዲህ ሆርሞኒ ግን የአክስቷን መጥፎነት የምታውቅ ይመስላል። እጆቿን ስትዘረጋ መልካም ሰው ትመስላለች። ነገር ግን እሷ ማለት በጣም መጥፎና የሰው ጭራቅ ናት የሚል አይነት አመለካከት ያላት ይመስላል። እንደዛም ብላለች። እናም ግን አንድ መላን ዘየደች። በህፃን አእምሯ የማይችሉት ሰው ጋር ፊት ለፊት ከመጋፈጥ የሚፈልገውን ነገር እየሆኑለት አንድ እርምጃ መቅደሙ የተሻለ ነው። እኔ ፊት ለፊት እሷን ብገጥማትም እሷን የማሸንፍበት አቅም እኔን አይኖረኝም ብላ ስላሰበች እንግዲህ አክስቷን አክስትሽን አታቅፊያትም ስትላት ባትወድም ባይዋጥላትም ፍቅሩ ባይኖራትም ሄዳ ለማቀፍ ወስናለች። እና አክስቷንም ካቀፈቻት በኋላ አክስትየዋም የልቧን እንደምትሰራ እየጠነሰሰች ከዚህ በኋላ እናንተን የማሳደግ ኃላፊነት የኔ ነው እያለች የኔ ማሪ የኔ ጣፋጭ እያለች ታናሿን አቢጌልን አቅፋታለች። ሆርሞኒ ግን በእሷ ደስተኛ አይደለችም። ትምህርት ቤታቸው ተያይዘው ሄደዋል። ሲያሳዝኑ በር ላይ ሄደው ኩርትም ብለው ሲቀመጡ ታመነጫጭቃቸዋለች፣ ከፍ ዝቅ ታረጋቸዋለች። እናም ታያት እሷ እኮ ትንሽ ናት ትላለች ሆርሞኒ ትንሽ አደግኩ ብላ። እናም እንግዲህ ሆርሞኒን ልካታለች። የሆነ ቦታ ስትልካት እዛ በሄደችበት ነቢይ ልብሶቹን ቀዳዳዎቹን እየሰፋ ስለ ጊዜውና ስለ ከፍታው፣ ስለ ውድቀቱ፣ ስለ ሕይወት ይቻለም ምን እንደምትመስል አንዳንድ ነገሮችን እየተናገረ ነበር። እናም እንግዲህ አቢጌል ሆርሞኒም እዛ ስትደርስ ውይ ብሎ እጁን መርፌው ወቅቶ ሲጮህ ምን ሆንክ ጎዳህ እንዴ እጅህን በጨርቅ ልሰርልህ እያለች ባላት በአቅሟ እሱን ለመርዳት ቆማ ነበር። እና እሱም ጣፋጭዬ የኔ ጣፋጭ እኔ ራሴ አስረዋለሁኝ አንቺ ባለሽ አቅም በዚህ ትንሽ አቅምሽ መጨነቅሽ ወይም ደግሞ ልትረጅኝ አጠገቤ መቆምሽ በራሱ በቂ ነው። የኔ ጣፋጭ ይህ ዓለም እኮ ምድሩ ብንራመድ ምን ቢለሰልሰንም እሾክን የምንመኝ የለበስነው ልብስ ምን ቢሞቀንም ብርድን የምንከጅል ምን ከፍታ ላይ ብንሆንም ውድቀትን የምንመኝ መጥፎ ሰዎች ነን እያለ ስለ ሰው ልጅ አንዳንድ ነገሮችን ይናገራል። እሷም እኔም እኮ አንተን እያየሁ ፈዝዤ ቀረሁ፣ ወይኔ ጉዴ አክስቴ ገደለችኝ እያለች ነበር። ለምንድን ነው የምትገድይ ሲል አክስቴ ገደለችኝ፣ እሺ እኔ ጋር ሄደን ሌላ አስረዳታለሁ ቢላትም ማንም ሰው የሚያስረዳትና በንግግር የምታምን ሳትሆን በጣም መጥፎና ጨካኝ ሴት እንደሆነች አክስቷ ነግረዋለች። እናም የኔ ጣፋጭ ብሎ ያለውን ሰጥቷት ነበር። ይህ አይበቃም ብላለች። ያለኝ እኮ ይችን ሰበብ ያለኝ ይሄ ብቻ ነው። አንቺ ላረግሽልኝ ውለታ ደግሞ ወይም ደግሞ አንቺ እኔን ለማገዝ ያረግሽው ድርጊት ከዚህም በላይ ቢኖረኝ ባደረግኩልሽ፣ ግን እኮ ሌላ የለኝም ብሏታል። እሷም ገደለችኝ ትገለኛለች ሲል እናትና አባቷ እናትና አባትሽ ሲላት እናትና አባቷ እንደጠፉ ነግራው ወደ ቤት ሄዳለች። ሆርሞኒና አቢጌል ትምህርት ቤት ሄደዋል። ሲመለሱም ተያይዘው እጅ ለእጅ ወደ ቤታቸው እየመጡ ነበረ። እናም ገና ከመምጣታቸው በዱላ ተቀብላቸዋለች። ነብይም ከኋላ ተከትሎ ስለነበረ በጭራሽ ይህን የመሰለ ውብ ፊት ላይ ያንቺ ጥፊ አያርፍም፣ መጀመሪያ እኔ ላይ ማረፍ ይኖርብሻል፣ እኔም ማለፍ ይኖርብሻል ብሏት ነበር። ከዛም የአቢጌል የሆርሞኒ ጥፊ ቀረና ወደ ነቢል ዙራ እጁን ይዛው ወደ ውጭ አስወጥተዋለች። በመንገዴ እንዳትገባ አይነት ነገር ብትለውም ያንቺን ሩጫ አንቺ ሩጭና እስከ በቃሽ ድረስ ሩጫሽን ፖሊሶች ይጨርሱታል እያላት ነበር። ነብይ ግን ብሎ የተዋወቃት ሰው እሷኑ የሚከታተላት እንግዲህ በጥቅም የተገናኙ ሰዎች የሆኑ የእውነት ወይ ነብይ ለእነዚህ ህጻናቶች አዝኖ ይሁን ባይታወቅም ግን መጥፎ ሴትነቷን የተረዳ ይመስላል። እና እሷም ጉሮሮውን አንቃ በማያገባህ መግባትህን እስካልተውክ ድረስ አንተንም ቢሆን ልገልህ እችላለሁ ብላ አስፈራርተው ነበር። ነገር ግን ስለ መጥፎነቷ ከነገራት በኋላ እስከሚገባት ድረስ እኔ ምናልባት አንቺ የምትመኘውን አልመኝም፣ እነዚህን ልጆች ደግሞ በምንም ተአምር እንደማይርቃቸው ነግሯታል። ከዚህ በኋላ ግን ለሱ ደግሞ ሁለተኛ እጇን የምታነሳ ከሆነ ወደ ራሷ የምትመልሰው እጅ ሳይኖራት ቀንጥሶ እንደሚጥላት ነግሯታል። ነገር ግን አስቴር እንዲህ በቀላሉ እጅ የምትሰጥ አይነት ሴት አይደለችም። የእናታቸው ጓደኛ ዘይባ ወደ ቤት ልጆቹንም ጓደኛዋንም ለማየት መታ ነበር። በር ሲንኳኳ ደግሞ በር ከከፈተች በኋላ ደግሞ አንቺ ማነሽ እያለቻት ነበር። አስቴር የቤቱ 71ኛ ቤተሰብ አባል እንደሆነችና እህቷ አለም የአስቴር እህት አለም የህፃናቶቹ እናት በጣም መልካም ሴት እንደሆነችና መወለድ ቋንቋ ነው አይነትን ነገር በጓደኝነት እጅግ በጣም የሚዋደዱ ጓደኛሞች እንደሆኑ እንዲሁም ደግሞ በር መክፈትም መዝጋትም ወይም ደግሞ ወደ ቤተሰቡ የመቀላቀልም አንዳንድ መረጃዎችን አጠቋቁማት ነበር። ነገር ግን ይህን አንቺ እሷ እኔ በጭራሽ አልገባኝም ብትላትም አይ ምናልባት የማወራው አንድ አይነት ቋንቋ ነው እኔ የምለው ካልገባሽ ግን አስተርጓሚ ልታመጪ ትችያለሽ ብላት ወደ ቤት እንዳትገባ በሩን ይዛ በቆመችበት ህፃናቶቹ ዘቢብን ሲያዩ ዘቢብ ብለው መጥተው ተጠማጥመውባታል። ይኸው ምስክሮች ናቸው ብላ ልጆቿን ይዛ ወደ ውስጥ ገብታለች። የኔ ጣፋጮች እንዴት ናችሁ እያለች አንገታቸውን አንቃ እየሳመቻቸው ነበር። ፍቅራቸውን እነሱም እየገለጹላት እናም ስልክሽን እኮ ብንሰራ ብንደውል አይጠራም አይሰራም ጠፍተሻል እኮ ምን ሆነሽ ነው ቢሏትም ዘቢብም ያለችበት አካባቢ ሩቅ ስለሆነ ራሷ ኔትወርክ ፍለጋ እስካልወጣች ድረስ ስልኳም እንደማይሰራና ለዛም እንደሆነ ናፍቆታቸውን መወጣት ያልቻለችው ነግራቸዋለች። እና ዘቢብን ህፃናቶቹ ስላገኙ እጅግ በጣም ደስ ብሏቸዋል። እናትና አባታችን ሲሉ እንዴ እኔም እኮ እነሱን አገኛቸዋለሁ ብዬ ነበር የት ናቸው ስትላቸው እናትና አባታቸው እንደጠፉ ነግረዋታል። እሷም በሁኔታው ብትደነግጥም ነገር ግን የምታውቀው ነገር ያለ ይመስላል። ያን ያህል ብዙ አዲስ ነገር አልሆነባትም። ሆርሞኒ ስልክ የቤተሰቦቿን ስልክ ይዛ ስልክ እየተጠባበቀች ነበር። አንድ ስልክ አንዴ ብቻ missed call ተደረገ። በቀጣይ ደግሞ መልሶ ተደወለ። ምንድን ነው ሲባል ስትላት አንድ ስልክ እየተደወለ ነበረ፣ ስለዚህ ምናልባት አባዬና እማዬ ይሆናሉ ብዬ እየጠበቅኩ ነው ስትላት ስልኩን አጠፋችው። መልስ አሁንም ሲደወል ደግሞ ተመሳሳይ ስልክ ስለነበረ በተመሳሳይ ስልክ ሲደወል ማንሳት ስላልቻለች ስልኩን ስለምታጠፋባቸው በዘቢብ ስልክ ይደወላል። ዘቢብም ደግሞ እንደዚሁ ተመሳሳይ አንድ አይነት ስልክ እየተደወለ እንደሆነ እና መልሳ እሱን missed call ስለሆነ የሚደረገው እየጠበቀች እንደሆነ ስትነግራት እባክሽ ስልክሽን አንዴ አውሽኝ ብላ ከዘቢብ ወስዳ የእሷንም ስልክ አበላሽታ ሰጠቻት። ምንም ነገር እንዳትናገሪ ስልኳ እንደማይሰራ ብቻ ነግረሽ ስጫት ብላ ለሆርሞኒ ሰጣታለች። ሆርሞኒ ምን ለማድረግ እየሞከርሽ ነው? ምንድን ነው የምታረጊው? ብላት ነበር። ነገር ግን በጭራሽ የማናቸውንም ጥያቄ አሰማም ከማስፈራራትና ከመዛት ውጭ ይህች ክፉ አክስት ማለት ነው። ከትምህርት ቤት መጥተው ምግብ ቀርቦላቸውም ሲበሉ ቀብጠው ያደጉ በምርጥ አስተዳደግ ያደጉ ህጻናቶች ስለነበሩ ምግባቸው እንደማይጣፍጣቸው ተናግራለች። ትንሿ አክስቴ ምግብ እኮ አይጣፍጥም እማዬ የምትሰራው ምግብ ይጣፍጣል ብትላትም ይህንንም የተርመጠመጥኩት ላንቺ ብዬ ነው አመስግኝ ስትላት አመሰግናለሁ አክስቴ ግን ደግሞ ምግቡ አይጣፍጥም ብላ መልሳ ተናግራለች። እንደውም አልበላም ብላ ስትተው የኔም ቤት ሲርብሽ ትበይዋለሽ ይቀመጥልሻል ብላታለች። እንደውም እኔ እድለኛ ነኝ ከዚህ በኋላ ለእናንተ ኩሽና አልመጠመጥም ብትልም ሆርሞኒ ከዚህ በኋላ አንቺ መስራት አይጠበቅብሽም እኔ ራሴ እሰራለሁ ብላለች። እያሰብኩን ነበር እንደውም ጥሩ ሀሳብ ብላታለች። ሆርሞኒና አስቴር በጭራሽ መግባባት አይችሉም። ሆርሞኒም የአክስቷን ክፋት ስለምታውቅ ማለፍ አትችልም። እሷም ደግሞ መዛቷንም ሆነ መደብደቧን አተውም እና በስተመጨረሻም እንግዲህ ይህ ስልክ እየተደወለ በነበረበት ጊዜ አስቴር ስልካቸውን እየተከታተለች ስለምታጠፋ ማን እንደሆነ መታወቅ አልቻለም። ነቢይም ቦታው ድረስ ሄዳ ስለ አንዳንድ ነገሮች ስታናግረው በመልካም ፍሬ የበቀለ ግን ደግሞ መራራ ፍሬ እንደሆነች ነግሯታል። ውበቷ ጥሩ ቢሆንም ደግሞ መጥፎ እንደሆነች ሰይጣን እንደሆነችም ነግሯት ነበር። ታቀኛለህ ወይ ምን ለማለፍ ፈልገህ ነው እዚህ ዳስ ውስጥ እየኖርክ ብትለውም እዚህ ዳስ ውስጥ መኖር እንኳን ለትንሽ እድሜ አይደለም ቀርቶ ብዙ ታላላቆችም እየኖሩ እንደነበረ ነግሯታል። እናም ፖሊስ ዘንድ ሂዳ እንዲታመለክትም ነግሯታል። በዛ ላይ ደግሞ ከህፃናቶቹ ራቅ ብትለውም ያለምንም ምክንያት ቀርቧቸው ያለ ምክንያት ሊርቃቸው እንደማይችልም ደጋግሞ ነግሯታል። ፖሊስ ጣቢያ ሳትሄድ የእሱን አፍ ለማዘጋት ሄድኩኝ ብላ ከቤትም ስትወጣ ፖሊስ ጣቢያ ነው ብላ ወጥታለች። ነገር ግን ፖሊስ ጣቢያ አላመለከተችም። ነብይም ክትትሉን ከዚህ ሰዓት ጀምሮ በአስቴር ላይ እንዲያረጉ ተናግሯል። ዘቢብ ልጆቿን ይዛ ቁጭ ባለችበት ከዚህ በኋላ የትም ጥላቸው እንደማትሄድ እየነገረቻቸው ቃል ገብተሽልኛል፣ የፈለግኩትን ነገር እንዲታረጊልኝ ቃል ከገባሽልኝ ደግሞ ፖሊስ ጣቢያ እንሄድና እናመልክት ብላ ነበር ሆርሞኒ። ዘቢብ እሱንማ አንችልም ስትል ቃል ገብተሻል እኮ ስትላት አዎ ቃል ገብቼልሻለሁ፣ ነገር ግን እኮ አክስትሽ ሂዳለች ፖሊስ ጣቢያ ልታመለክት ስትላት አክስቷ በጭራሽ ይህን ነገር እንደማታረግና የእነሱ ነገር ምንም ግዴታ እንደማይሰጣት የእነሱ መጥፋትም ሆነ አለመጥፋት ምንም ግዴታ እንደማይሰጣት ዘቢብ ጋር እያወራች ሳለ እንዲህ ምን እያልሽ ነው ብላት ነበር። እናም ፖሊስ ጣቢያ ሄደሽ አመለከሽ ስትላት ያልኩሽን የጠየቅኩሽን መጀመሪያ መልሼ ብላት ነበር። ነገር ግን ስለምን እያወራሁ እንደሆነ እኮ ገብቶሻል፣ ስለሱ መሰለኝ የማወራው። ፖሊስ ጣቢያ ሄድሽ እና ምን አሉሽ ስትል ፖሊስ ጣቢያ እንደሄደች ተናገረች። እና ምን አሉሽ? ምርመራቸውን እኮ መጀመር የነበረባቸው ግን ከዚህ ቤት ነበር ስትል የእሷን ጥያቄ መመለስ ስላቃታት በጉልበት አፏን ማዘጋት ስለፈለገች ዘቢብን ሆርሞኒን ብቻዋን ማናገር እፈልጋለሁ እባክሽ ውጪ ስትላት ሆርሞኒና አቢጌል ወጡ። ሆርሞኒን ዘይባና አቢጌል ከቤት ሲወጡ ሆርሞኒን ግን አንገቷን አንቃ ያንቺ እናት ወልጄ ከብጄ በትዳር አምሮብኝ እንዳልኖር ህይወቴን የሰረቀችኝ እሷ ናት እያለቻን ነበር። አሁን ደግሞ ጊዜው ተራው የኔ ነው፣ አፍሽን እስካልዘጋች ድረስ እገልሻለሁ እያለች ስታስፈራራት ነበር። ሆርሞኒም የኔ እናት እንዳንቺ ክፉ አይደለችም እያለቻት እንግዲህ ጉሮሯን አንቃታለች። ሆርሞኒ ትሞታለች ወይስ ትተርፋለች? ከተረፈችስ ማን ለመትረፏ ስበብ ይሆንላታል? የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።